Celebrate this kind of celebration before?
No, and it's really moving, touching, the fire, the songs, the music, the spiritual. It's everywhere in the Holy Land here in Jerusalem, in this specific place. It's very touching. I'm honored.
Thank you very much.
Inviting me.
Thank you very much. Thank you.
ይቆጫል። ንብረት ብዙ ንብረት እንደተወሰደብን ብዙ ሰው ያውቃል። ደግሞ በየፋሲካው በዓል ሁል ጊዜ እንደዚህ አይነት ከግብጾች ጋር ውዝግብ እንዳለ ያውቃል። ሁሉም ይቆጫል፣ ሁሉም ይጸልያል። ካገኘውም ሰው ጋር ይወያይበታል ሁልጊዜ።
So impressive. በጣም ደስ ብሎኛል። ሄጄም ለቤተሰቦቼ ለወዳጆቼ ማሳየው ቪዲዮ ቀርቻለሁ እና ያው የትውልድ ኃላፊነት አለው። ይህንን ደግሞ ልጆቻችን የልጅ ልጆቻችን እንዲያዩ እኛም ደግሞ ጠንክረን በሰላሙ መንገድ ማቆየት አለብን።
መስቀል አብርሃ በከዋክብት አሰርገ ወሰማይ መስቀል አብርሃ በከዋክብት አሰርገ ወሰማይ እምኵሉ ፀሐየ አርአየ እግዚአብሔር እምኵሉ ፀሐየ አርአየ እግዚአብሔር። መስቀል አብርሃ በከዋክብት አሰርገ ወሰማይ መስቀል አብርሃ በከዋክብት አሰርገ ወሰማይ እምኵሉ ፀሐየ አርአየ እግዚአብሔር እምኵሉ ፀሐየ አርአየ እግዚአብሔር። መስቀል አብርሃ በከዋክብት አሰርገ ወሰማይ መስቀል አብርሃ በከዋክብት አሰርገ ወሰማይ እምኵሉ ፀሐየ አርአየ እግዚአብሔር እምኵሉ ፀሐየ አርአየ እግዚአብሔር። አብርሃ በከዋክብት አሰርገ ወሰማይ መስቀል አብርሃ በከዋክብት አሰርገ ወሰማይ እምኵሉ ፀሐየ አርአየ እግዚአብሔር እምኵሉ ፀሐየ አርአየ እግዚአብሔር። መስቀል አብርሃ በከዋክብት አሰርገ ስለዚህ መዘምራኑ ወደዚህ
ኢየሱስ
ሰፋ አድርጉላቸው ወደኋላ። ሰፋ አድርጉላቸው።
ዝማሬ መላእክት ይሰማልን። አጨብጭቡላቸው፣ እልል በሉላቸው ለሕፃናቱ። እዚህ ሀገር ተወልደው እንግዲህ ቋንቋ ሳይገድባቸው መዝሙር አጥንተው ነውና ይህንን ያቀረቡት። በሀብት በጥበብ በቁመት ያሳድግልን፣ ለቁም ነገር ያብቃልን። አሁንም አጨብጭቡላቸው ለሕፃናቱ ሞራል። እሺ፣ በያላችሁበት ቆም ቆም በሉና ብፁዕ አባታችን አቡነ ዕንባቆም በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መጋቢ አባ ገዳማቱ ዋና መጋቢ፣ ክቡር አምባሳደር ረታ አለሙ በእስራኤል የኢፌዴሪ ባለሙሉ ስልጣን አምባሳደር፣ ክቡር መልአከ ሕይወት አባ ኃይለ ገብርኤል የብፁዕ ቅዱስ ፓትርያርክ ልዩ ጸሐፊ፣ ክቡር ልሳነ ወርቅ መምህር ልሳነ ወርቅ የብፁዕ ቅዱስ የውጭ ጉዳይ አስፈጻሚ፣ ክቡራን አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምእመናንና ምእመናት እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? በጠብቆቱ ሳይለየን እስከዚህ ድረስ ያቆየን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን። እንኳን አደረሳችሁ። ከዚህ በኋላ ትንሽ ጊዜው ስለሄደ አባታችን መጋቢ አባ ገብረ ሥላሴ ተስፋ የተወሰነ ደቂቃ የበዓሉን ጉዳይ ትንሽ ይነግሩንና ከዚያ በኋላ ቃለ ምዕዳን ተቀብለን ወደ የቤታችን እንሄዳለን። ባላችሁበት ጸንታችሁ ወደ እርሳቸው ወስዳችኋለሁ።
እሺ፣ ብፁዕ አባታችን አቡነ ዕንባቆም በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳሳት፣ እንዲሁም የተከበራችሁ የመንግስትና የቤተ ክህነት ባለስልጣናት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ እንዲሁም ወንድሞችና እህቶች፣ እግዚአብሔር አምላካችን ፈቅዶ የጌታ ኢየሱስ ክርስቶስ እግሩ በቆመበት ሁለት እግሮቹን ሁለት እጆቹን ዘርግቶ በመስቀል ላይ በተሰቀለበት በተቀደሰው ቦታ ላይ ተገኝተን እንድናከብር ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ ቦታ ለእኛ ትምህርተ ድኅን የመዳን ምልክታችን ነው ቦታው።
መስቀሉም የመዳን ምልክታችን ነው። በመዳን ምልክቱ ከተጠቀምንበት እንደ ሌሎቹ ሰዎች ቦታው ለዘላለም እስከ ዘላለም ከኛ ጋር ይዘልቃል። የመዳን ምልክታችን ነውና ይሄ ቦታ አሁን የቆምንበት እሌኒ የቆስጠንጢኖስ እናት ብዙ ሰራዊት አስከትላ ወደ ኢየሩሳሌም መጥታ መስቀሉን በምትፈልግበት ጊዜ መስቀሉ እንደተቀበረ ስለሰማች መስቀሉ የተቀበረበትን ቦታ የሚያመላክታት ወይም የሚነግራት የሀገር ሽማግሌ ዕድሜው የገፋ ስታፈላልግ ወሬ ነጋሪ ሽማግሌ በሀገር ታጣ ብለው ይነግሯታል። ዳሩ ግን ተስፋ ባለመቁረጥ በዕድሜ የገፋ ሰው ግድ ፈልጉልኝ ብላ ስታስፈልግ ኪራኮስ የሚባል አንድ ሰው ተገኘ። እሱም ከትውልድ ወደ ትውልድ ሲፋለስ የመጣውን ታሪክ እነዚህ ከሶስቱ ተራሮች በአንዱ ተራራ ውስጥ መስቀሉ ተቀብሯል ብሎ ነገራት። ከዚያ በኋላ ደመራ አስደምራ፣ ደመራ አስደምራ ታሪኩ ብዙ ነው። ያ እዚያ ላይ ጫን ዕጣን አደረገችበትና ጢሱ ወደ ላይ ተኖ ወደ ታች ሰግዶ አመላከታት። በዛሬ ቀን ቁፋሮ ተጀምሮ በመጋቢት 10 ቀን ወጥቷል ማለት ነው። እና ይሄ የተቀደሰ ቦታ ነው። ከዚህ በኋላ መስቀሉን አውጥታ እንዲያው አልተወችውም። ይሄ የቆምንበት ቦታ ጣራ ነበረው፣ ጉልላትም ነበረው። እሌኒ ይህንን ቤተ ክርስቲያን ቤተልሔሙንም እንዲሁም ደብረ ዘይት ላይ ሶስት ታላላቅ አብያተ ክርስቲያናት ስታሰራ በጣም በዕንቁና በአልማዝ በወርቅ የተሰራ ስለነበረ በጣም አስገራሚና ግሩም ነው። ይሄ ቦታ ጣራ ነበረው። በኋላ ግን በ614 ዓመተ ምህረት የፋርስ ነገስታት ቅዱሳት መካናትን ሲወሩ አብያተ ክርስቲያናትን ሲያቃጥሉ ይህም ትልቁና ግዙፉ ቤተ ክርስቲያን የመቃጠልና የመፍረስ ዕጣ ገጥሞታል። እንግዲህ ተመልከቱ። በጊዜው ጊዜ እሌኒ ቤተ ክርስቲያኑን አሰርታ በምታስመርቅበት ጊዜ የነበረ ታሪክ ጸሐፊ ደግሰው የጎልጎታ ቤተ ክርስቲያን ጣራውና ጉልላቱ እንደ ሜዲተራንያ ባህር የተንጣለለ ነበረ። በወርቅና በዕንቁ ስለተሰራ የሚያንጸባርቅና ያሸበረቀ ነበር ሲል በታሪክ መዝገቡ አስፍሮት ይገኛል። ዛሬ ግን እንደምታዩት ሰማዩ አይታይም ነበረ። እንደፈረሰ ቤት እንደተፈታ ባድማ ሆኖ ቀርቷል። የመጀመሪያውን ቤተ መቅደስ ሰሎሞን ያሰራውን አስባስያኖስና ጥጦስ የሚባሉ ነገስታት ሮማውያን የምዕራቡ ነገስታት መጥተው ያንን አመድ እንዳደረጉት እንዳፈረሱት፣ ይህንንም ደግሞ የፋርስ ነገስታት በ614 ዓመተ ምህረት መጥተው እንዳልነበረ አድርገውታል። ስታዩት በዚህ ዙሪያውን ግድግዳው ብቻ ነው የቀረ እንጂ ጣራው እንዳልነበረ ሆኗል ማለት ነው። እዚህ ላይ ያን ጊዜ ተገኝተን ቢሆን ይሄ ጣራ ነበር ማለት ነው፣ ጉልላት ነው የነበረ ማለት ነው እዚህ ያለንበት ቦታ እና የኢትዮጵያ ይዞታ ነው። የመዳን ምልክታችን ነው ቦታው፣ የመዳን ምልክታችን ነው። እሌኒ ይህንን ግዙፍ ቤተ ክርስቲያን አሰርታ ለአብያተ ክርስቲያናት ስታከፋፍል ጥንት በንግሥት ሳባ የኢትዮጵያውያን ይዞታ ነበረና ብላ ለኢትዮጵያውያን ሰፊውን እጅ ሰፊውን ቦታ አስረክባቸዋለች። ሌሎችም በዚህ በአንድ ጣራ ውስጥ በአንድ ጉልላት ውስጥ ሶስት ታላላቅ ቤተ ክርስቲያን ነው ያሰራች። አዳምጡ። አንደኛ ቀራንዮ ጌታ ኢየሱስ ክርስቶስ የተሰቀለበት፣ ሁለተኛ ጎልጎታ ጌታ ኢየሱስ ክርስቶስ የተቀበረበት፣ ሶስተኛ መስቀሉ ለ250 ዓመታት ተቀብሮ የኖረበት ግዙፍና ታላቅ ቤተ ክርስቲያን ነበረ። ይሄ አሁን እንደ ዋዛ እናየዋለን፣ ሰማይ እናያለን። ሰማዩን ማየታችን የሚከፋ አይደለም፣ ግን እንዲሁ ሆኖ ፈርሶ ሲቀር ያሳዝናል ማለት ነው። እና ምልክታችን ነው። በዚህ በምልክቱ፣ በመዳን ምልክቱ ከተጠቀምንበት፣ እንደ ብሉይ ኪዳን ሰዎችና እንደ አዲስ ኪዳን ሰዎች ከተጠቀምንበት እኛም ተጠቃሚዎችና ዳኞች እንሆናለን፣ እምንድን እንሆናለን ማለት ነው። ግን አጠቃቀሙን ማወቅ አለብን። በብሉይ ኪዳን በአዲስ ኪዳንም የተጠቀሙ ሰዎች አሉ። እነሱን ወደኋላ አመጣላችኋለሁ። ስለ ቦታው ግን ንግሥት ሳባ ሰሎሞንን በጎበኘችበት ጊዜ ለሰሎሞን ወርቅ ብር ስጦታ ሰጠችው። እሱ ደግሞ ጓዟን የምታስቀምጥበት ይህንን ቦታ ሰጥቷታል ማለት ነው ከ3000 ዓመት በፊት። እንደገና ደግሞ በአዲስ ኪዳን ዘመን ከዚያን ጊዜ ጀምሮ ነገስታቱ፣ የኢትዮጵያ ነገስታት አንዳንድ ባለስልጣን እየላኩ ያስጠብቁት ነበረ። በነቢያት ዘመን አቤሜሌክ ኢትዮጵያዊ የሚባል ደግ ሰው ነበረ፣ ጨዋ ሰው ነበረ፣ ገራም ሰው ነበረ። ከጥበበኛነቱና ቦታ ከብልህነቱ የተነሳ ይህም ቦታ እየጠበቀና እያስጠበቀ በንጉሱ በሴዴቅያስ ቤተ መንግስት የንጉሱ የሴዴቅያስ አማካሪ ሆኖ ይሰራ ነበረ። በዚህ ጊዜ በነቢዩ በኤርምያስ ላይ የሰው ልጆች በጠላትነት ተነሱበት። ወዲያውኑ ወርውረው ወደ ገደል ጣሉት ነቢዩ ኤርምያስን። አቤሜሌክም የንጉሱ አማካሪ እንደመሆኑ መጠን ወደ ንጉሱ ወደ ሴዴቅያስ ሂዶ ያንን ምስኪን ነቢይ ወደ ጥልቅ ጉድጓድ ወርውረው ጥለውታል እና እባክህ በክፉ ሽታ ታፍኖ ከመሞቱ በፊት የነፍስ አድን ስራ ስራለት ብሎ ለመነው። ንጉሱ ሴዴቅያስ ፈቀደለት። እሱም ጀመሬ ገመድና ልብስ ይዞ ሄዶ ከጥልቅ ጉድጓድ አውጥቶ የነፍስ አድን ስራ ሰርቶለታል ለነቢዩ ለኤርምያስ። ያን ጊዜ የነበሩት ኢትዮጵያውያን ደጋጎች፣ ብልሆች ነበሩ። የዛሬዎቹ ግን አድረው ለመተያየት እንኳ በጣም የጎሪጥ ነው የሚተያዩት፣ አይፈቃቀሩም። ያን ጊዜ በሰው ሀገር መጥተው ለሰው ሀገር ሰው የነፍስ አድን ስራ ይሰሩ ነበር። ዛሬ በሀገራችን ተቀምጠው እርስ በርሳቸው አልስማማ ብለው እርስ በርሳቸው ሲኮራረፉና ሲነታረኩ ይውላሉ ማለት ነው። ይሄንን ክፉ ነገር ከሀገራችን ያርቅልን፣ እንድንተሳሰብ እሱ ይርዳን። አሁን እያጠቃለልኩ ነው። እንግዲህ በነቢያት ዘመን ይሄ ቦታ በአቤሜሌክ ኢትዮጵያዊ ይጠበቅ እንደነበረ ከነገርኳችሁ፣ በአዲስ ኪዳን ዘመን ደግሞ የንግስቲቱ ከፍተኛ ባለስልጣን፣ የንግስት ህንደኬ የከፍተኛ ባለስልጣን የነበረው ባኮስ ተብሎ የሚጠራው ሰው በንግስቲቱ ፈቃድ በዓለ 50ን በዓለ ፋሲካን ለማክበር ወደ ኢየሩሳሌም መጥቶ በዓለ ፋሲካን ካከበረ በኋላ እስከ በዓለ 50 ቆይቶ ወደ ሀገር ወደ ኢትዮጵያ በሚመለስበት ጊዜ እዚህ ጠባቂዎችን አበራቶ አይዟችሁ ቦታችንን ርስታችንን ጠብቁ ብሎ ሲመለስ ፊልጶስ ታዝዞ ወደ ጋዛ መንገድ ሲሄድ ከምንጭ ደረሱ፣ አጠመቀው። የመጀመሪያው ጥምቀት የገባልን በ34 ዓመተ ምህረት ባኮስ ተብሎ በሚጠራው በመንግስት ባለስልጣን ነበር ማለት ነው። በመንግስት የንጉስ ገዳም ተብሎ የሚጠራው ነገስታት ያስጠብቁት ስለነበረ ነው። እና እንግዲህ ይሄ የመዳን ምልክታችን ነው። ቦታውም መስቀሉም። ትምህርተ ድኂን ማለት በብሉይ ኪዳን ዘመን፣ የአዲሱን ኪዳን ላስቀድምና በብሉይ ኪዳን ዘመን የነበረው መደምደሚያ በማድረግ እጨርሳለሁ፣ እያጠቃለልኩ ነው። በአዲስ ኪዳን ዘመን በዚህ ትምህርተ ድኂን በመዳን ምልክቱ ቆስጠንጢኖስ ተጠቅሞበታል። ዲዮቅልጥያኖስ እና መክስሚያኖስ የሚባሉ አላውያን ነገስታት ተነስተው አብያተ ክርስቲያናትን ሲያቃጥሉ፣ ምዕመናንን ሲገድሉ ከቆዩ በኋላ ይሄ ንጉሥ ቆስጠንጢኖስ ተነስቶ ፈጣሪ እነዚህን አላውያን ነገስታት እንዴት አድርጌ ነው ማሸነፍ የምችለው ብሎ ተማጸነ ወደ ፈጣሪ። እሱም በጸፍጸፈ ሰማይ በሰማይ ሰሌዳ ላይ በዝ ትእምርተ መስቀል ትመውእ ጸረከ፣ በዚህ ምልክት በመስቀል ምልክት ጠላቶችህን ድባቅ ትመታለህ፣ ድል ታደርጋለህ ብሎ አሳየው። ከዚያ በኋላ መስቀሉ በፈረሶቹ ኮቴ በዚያ እየቀረጸ ነገስታቱ ኃያላን ነገስታትን ድባቅ መታቸው፣ ድል አደረጋቸው። ከዚያ በኋላ ሰላም ተመሰረተ ማለት ነው። በብሉይ ኪዳን ዘመን ልጨርስ ነው። በብሉይ ኪዳን ከዚያውም ዘንድ ከጥፋት ውሃ በፊት ቃየል የሚባል በዚህ ትምህርተ ድኂን ተጠቅሞበታል። ይሄ ትምህርተ ድኂን የመዳን ምልክት ቃየል ነፍሰ ገዳይ ነው እንደምታውቁት፣ ግን ተጠቅሞበታል። እንደሱ ብንጠቀም ኑሮ ይሄ ትውልድ እንዲህ ግራ አይጋባም ነበር። መንገዱን ይዞ እየተፈቃቀረ እየተሳሰበ መሄድ ይችል ነበረ። ያ ቃየል የተባለው ሰው ወንድሙን ገደለ። አንተ የወንድምህ ደም እየጮኸ ነው ብሎ ይጠይቀዋል። እኔ የአቤል ጠባቂው ነኝ አላውቅም ይለዋል። እንዲያ ነው ብሎ እግዚአብሔር ቁጣ መዓቱን ሲያሳየው ደነገጠ፣ ተብረከረከ፣ ፊቱ ጠቆረ ይላል። በዚህ ጊዜ ሲረግመው ምድር አትታዘዝም፣ መሬት ይክዳል እንደማለት ነው። ምድር ትጥፋህ ብሎ ሲረግመው እንዲህማ ሁኜ ሕይወቴ ባይቀጥል ይሻላል፣ ፈጣሪ ይቅር ካልከኝ ይቅር በለኝ፣ አለዚያ ግን ሕይወቴን ከዚህ ላይ short cut አድርገኝ እንዲያው ግደለኝ አለው። ተመልከቱ። በዚህ ጊዜ ንስሐውን ተመልክቶ እግዚአብሔር መብረቅና ነጎድጓድ ነፋስ አውሎ እንዳይመታው፣ ሰይፍ ስለት እንዳይወጋው፣ ውሃ እንዳይወስደው፣ እሳት እንዳያቃጥለው፣ እንቅፋት እንዳይመታው፣ እሾህ እንዳይወጋው፣ የተወረወረ ጦር፣ የተጣለ ጠጠር፣ የተሸረበ ነገር፣ የተሰነዘረ ብትር ሁሉ እንዳይነካው ወገብረ ትእምርተ ለቃየል ከመ ኢይቅትሎ ኩሉ ዘረከቦ፣ ያገኘው ሁሉ እንዳይገድለው በሕይወት እንዲቀጥል በሕይወት እንዲኖር ዘር እንዲተካ ቃየልን በቃየል ግንባር ላይ ተ የሚባል ቀይ መስቀል ቀረጸለት። ያንን እያየ ጠላት ሁሉ እንዲበረግግ እንዲሸሽ። አሁንም ቃየልን ሆኖ የቃየል ልጆች የሆኑ ሁሉ ቃየልን መስለው ንስሐ ገብተው ተጸጽተው በሰሩት ስራ ወደ እግዚአብሔር ካልተጣበቁ በጦርነትና በፍጅት በነገረ ስራ በነገረ ጉንጎና ይቀጥላል። ጦርነቱም አያቋርጥም። እንደ ቃየል ግን ተመልሰው ተጸጽተው ንስሐ ገብተው ከእግዚአብሔር ጋር ግንኙነታቸውን ካዋሃዱ ሕይወት ይቀጥላል ማለት ነው። አለዚያ ሕይወት ይቋረጣል። ቃየልም ያለው ይሄንን ነው። የማይሆን ከሆነ ይቅር ማትለኝ ከሆነ ሕይወቴ ይቋረጥ ነው ያለው። እና ሕይወት እንዲቀጥል ከተፈለገ የሰው ልጆች ግንኙነታቸውን ትምህርተ ድኂን የመዳን ምልክታቸውን መስቀልን መጠቀም አለባቸውና ከመስቀሉ ቦታ የመንግስት ባለስልጣናትና የቤተ ክህነት ባለስልጣናት ብፁዕ አባታችን ባሉበት፣ ክቡር መጋቢ ባሉበት፣ እናንተም ምዕመናን ከሩቅም ከቅርብም ተሰብስባችሁ እዚህ አክብራችኋልና እንዳከበር እንደ ከርሞ ሰው ይበለን። ስላዳመጣችሁኝ አመሰግናለሁ። ንስሐ እንግባ።
አባታችን ቃለ ሕይወት ያሰማልን። ኧረ በሉ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ረጅም ዕድሜ ይስጥልን። ብዙ መናገር ይቻል ነበር፣ እንግዲህ የጊዜ ማጠር ነው። አሁን ወደ ብፁዕ አባታችን ወስዳችሁና ቃለ ምዕዳን ይሰጡናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ክቡር መጋቢ አባ ሳሙኤል ገባናን፣ ክቡር አምባሳደር ረታ አለሙ፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም መጥታችሁ በዚህ በዓል ላይ የታደማችሁ ወገኖቻችን ሁሉ እግዚአብሔር አምላካችን ሁላችንንም ጠብቆ በሰላም በጤና አገናኝቶ ከዚህ ሰዓት ስላደረሰን አምላካችን ክብር ምስጋና ይግባው። ሁላችሁንም እንኳን ለብርሃነ መስቀሉ አደረሰን አደረሳችሁ። እግዚአብሔር አምላካችን ይህን ያደረገ አምላካችን ክብር ምስጋና ይግባው። እንግዲህ በዚህ ቦታ ሰዓት አለ፣ በሰዓት ነው የምንጠቀመው። 3 ሰዓት ስለሆነ ብዙ መናገር አይቻልም። እግዚአብሔር ቸር ነውና በቸርነቱ ሁላችንም ጠብቆ ከዚህች ዕለት ከዚህች ሰዓት አድርሶ ከሩቅም ከቅርብም መጥታችሁ ይህን በዓል እንድናከብር እንድናመሰግን የፈቀደልን አምላካችን ክብር ምስጋና ይግባው። ነቢየ እግዚአብሔር ዳዊት ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ እግሩ በቆመበት አዎ እንሰግዳለን ብሎ እንደተናገረው ሁላችንም ዛሬ የተሰበሰብን ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ደሙ ባፈሰሰበት በተቀደሰው ስፍራ ነው የተሰበሰብነው። እንግዲህ እስካሁን ድረስ እግዚአብሔር በፈቀደልን መሰረት ስናመሰግን ቆይተናል። እግዚአብሔር አምላካችን ምስጋናችንን ጸሎታችን ይቀበልልን፣ ጊዜውንም ሰዓቱን ይባርክልን፣ ይቀድስልን። ከሩቅም ከቅርብም መጥታችሁ ይህን በዓል ያከበራችሁት ሁሉ እግዚአብሔር አምላካችን በበረከቱ በረድኤቱ ይጠብቃችሁ፣ ይጎብኛችሁ። በዓላችን የሰላም የፍቅር የበረከት በዓል ያድርግልን። ጸጋውን ክብሩን ያብዛልን ያብዛላችሁ። አዎ እንግዲህ ሁላችሁም የመጣችሁት ክብር ጸጋ በረከት ለማግኘት ነውና እግዚአብሔር የምኞታችሁን ሁሉ ይፈጽምላችሁ። እግዚአብሔር አምላካችን በዛሬይቱ ዕለት እንደሰበሰበን እንዳከበረን እንዲሁም ለሚመጣው ዘመን በሰላም በጤና በሕይወት አድርሶ እንዲሁ ይህን በዓል እንድናከብር ቅዱስ ፈቃዱ ይሁንልን። ሰላማዊ ዘመን ይዘዝልን። ለሀገራችን ለኢትዮጵያ፣ ለሕዝባችን፣ ለዓለም ሁሉ ሰላምን፣ ፍቅር፣ አንድነትን ይዘዝልን። ሰላም ላጣነው ሰላምን ይስጠን። ፍቅር ላጣነው ፍቅርን ይስጠን። ለተራቡት ለተጠሙት ሁሉ እግዚአብሔር ረሃቡን ጽሙን የሚያርቁበትን እግዚአብሔር ምግብ ሲሳይ ይስጥልን። እግዚአብሔር አምላካችን ያዘኑትን ሁሉ ያረጋጋልን። የሞቱ ነፍሶች ወገኖቻችን ነፍሶቻቸውን ይማርልን አምላካችን። እግዚአብሔር ሁላችንን በቸርነቱ ይጠብቀን፣ ይባርከን፣ ይቀድሰን። በዓላችንም የሰላም የፍቅር የበረከት በዓል ያድርግልን። ከበረከተ መስቀሉ ያሳትፈን አምላካችን። አቡነ ዘበሰማያት።
ሆይ በሰማያት የምትኖር ስምህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን ሰጣቸው። ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ስፍራ የተሰበሰባችሁ ወንዶች፣ ሴቶች፣ ሕፃናትም ከኃጢአት የተፈታችሁ ንጹሐን ክቡራን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የሥጋችን ያድርገን። እግዚኦ መሐረነ ክርስቶስ። በእንተ ስመ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ማእሰረ ኃጢአትን እግዚአብሔር በሰላም ያሳድራችሁ፣ በሰላም ያሳድረን።
ደውል።